ጤና ይስጥልኝ፣ እንዴት ናችሁ? Peace ነው፣ ሁሉ መልካም ነው። እንዴት ናችሁ? አገር አሽወይና ነው። ይመቻችሁ። እስቲ ምንድን ለመጠቆም ያህል ፈልጌ መሰላችሁ? አንዳንድ ጊዜ ሕክምና ቦታ ላይ የሚከናወኑ ሐኪምን የማስቸገር ወይም ደግሞ ለሐኪም ትክክለኛውን መረጃ ያለመስጠት ችግር ይታያል። እና አንዴ እንደገጠመኝ የምነግራችሁ ነገር አያቴ አሟት ሐኪም ቤት ይዣት ሄድኩና ሐኪም ቤት ይዣት ስሄድ ዶክተሩ ጋር ትገባለች። ከዛ በኋላ ዶክተሩ እሺ ማማ እንዴት ነው፣ ሰላም ነው? እስቲ ቁጭ በሉ ምናምን ብሎ በትክክለኛ የልጅ አይነት አቀራረብ ቀርቦ ቁጭ ያደርጋታል። ትቀመጣለች፣ እሷም ደስ ይላታል። ከዛ በኋላ እስቲ የቱ ጋር ነው ያመሞት ማዘርዬ ብሎ እንደ ቤተሰብ አይነት ይጠይቃታል። ከዛ እሷ ጀመረችዋ። ከዛ በኋላ ከእግሬ ጀምሮ እንዲህ እንዲህ የሚሄድ ነገር እንደ እባብ የሚያደርገኝ ነገር፣ ከዛ ደግሞ ጀርባዬ ላይ ደግሞ እንዲህ እንደ መሞሸቅሸቅ፣ እንደ መጋጥ፣ እንደዚህ እንደ መኪናም ይሄድብኛል። ከዛ በኋላ ሆዴ ደግሞ እየታመሰ እየታመሰ እንደ ቃርቃር። ማዘርዬ ለሕክምና የሚሆን እስቲ ሀሳብ ነው የምፈልገው፣ እስቲ በዛ ዙሪያ ላይ እስቲ ቢነግሩኝ፣ ይሄ ሸቀሸቀኝ ቆፈነነኝማ ምን ብዬ ልጻፈዋል? እሱ እየጻፈ ነበር history ነገር የምትባለው እና እሺ እሺ እነግርሃለሁ፣ መልሼ እነግርሃለሁ። አሁን ደህና ነገር ታወራለች ብሎ ሲያስብ ድጋሚ ከጀርባዬ ደግሞ አለች፣ ከጀርባዬ እንደዚህ እንዴት ነው ማማሰያ ተይዞ እንዲህ እንደመፈቅፈቅ አይነት ነገር ይሄድብኛል። እንደዛ ነው የሚሄድብኝ። መጨረሻ ላይ በቃ ምንም መረዳት አልቻለም ዶክተሩ። በቃ እስቲ አንተ ንገረኝ አለኝ። አሰለቸችው። እና አንዳንዴ እናቶቻችን እባካችሁ እንደው ለሐኪም የሚመጥን ነገር ብታወሩና ሕክምናችሁ ቢገኝ፣ የሸቀሸቀኝ ወቅወቀኝ ፈቀፈቀኝ እያላችሁ የማይሆን ነገር ባትሉ ደስ ይለኛል። እቺን ለማመልከት ነው። አመሰግናለሁ።